በዘላቂ ኑሮ ማሻሻያ ሴፍቲኔት መርሃ ግብር እየታገዙ ኑሯቸውን ለማሻሻል ከሚታትሩ ሴት አርሶ አደሮች መካከል ወይዘሮ ሰፈር አያሌው አንዷ ናቸው። ወይዘሮ ሰፈር ከዚህ በፊት የነበረው የኑሮ ዘይቤያቸው የወንድ እጅ በማየት ብቻ የተመሰረተ በመሆኑ የራሳቸውንና የቤተሰቦቻቸውን መሰረታዊ ፍላጎት ለማሟላት ይቸገሩ እንደነበር ያስታውሳሉ።
ያው ያች ቡና ሩብም ትሁን ኪሎ ስትመጣልን ያችን ድረሽ ድረሽ እንላለን። ምክንያቱም የወንድ እጅ ነው። አሁን ግን በዚህ ባለው መሰረት የዚህ ፕሮጀክት ድጋፉ ስራ በመግባታችን ያስደሰተን ማለት ነው። ማለት ከኑሮ ከድሮ ውድነት ዶሮ እንኳን እንቁላል ሽጦ ጥቅም ላይ መዋል አልመሰለንም ፊት ነበር። አሁን ግን በዚሁ ትምህርት ራሱ ስንሄድ ዶሮ ሽጠን እንቁላሉን ቀይረን መብላት እንችላለን፣ ወይም በቡና ለጣጣ እናደርጋለን። ያው ይህ እናደርጋለን። ሁለተኛ ያው ከወንድ እጅ በማየት ነጻነታችን የሴፍትኔት በሴት ተብሎ ለብቻችን የተሰጠን እንትኑ አለ ቡኮ እያወጣን ያው የፈለግነውን ጣጣ እንዘጋለን።
ብድር ወስጄ በግ ገዛሁ። ደህና ደህና ኑሮ ለመሞትም ወጡልኝ። አሁንም ደግሞ ድጋፍ 30,000 ብር አደረጉልኝ። በግ ነው በግ ጨመርኩኝ። ማዳበሪያም ወሰድኩኝ። ለዱራኛና ዋልካን መጤስ እንደዘራበታል።
የተሻለ ምርት ለማምራት ይጠቅምሻል ማለት ነው።
አዎ በጣም ነው የሚጠቅመኝ።
እና በአሁኑ ሰዓት አሁን ተጨባጭ ለውጥ መጥቷል ብሎ መናገር ይቻላል በህይወትሽ ላይ?
አዎ ምንም የምለብሰው እንኳን መብል የምለብሰው የለኝም ነበር። እናቴ ሞተሽብኝ የእናቴ ቤት ነው የነበር። እንኳን እኔ ልጆቼ ደህና ኑሮ እያኖርኩ ነው። ሊሄዱ የሚሉትም ገና 18 ዓመት አልሞላቸው ናቸው። በጎቹ እንደ ሀገር እየጠበቁ ይገቡልኛል።
እሺ እንደው ለወደፊት በቀጣይ ምን መስራት ነው ያቀድሽው?
ይኸው በጎችን እያረባው አንድ ደግሞ ህፃን አለኝ 18 ዓመት የሞላው ለሱ በቃ ለውጥ በራይዶ እንዳይሞትብኝ መከላከያ ሄጄ እሞታለሁ ስለ እንዳይሞትብኝ ነው ፈልግ።
እንደው የዘላቂ ኑሮ ማሻሻያ ታቅፋችን ያላችሁት አይደለም? እንደው ይህ በቀጣይ ምን እንዲያደርግላችሁ ነው የምትፈልጉት?
በቃ እዚህ እንደው የቀጣይ ደህና ህይወት ሰው እንድንኖር ልጆች በበጎች አንዲት ላም አለች በበጎች እና ደግሞ ህፃኑ ጋሬ እያለ በጋሬ
በዘላቂ ኑሮ ማሻሻያ መርሃ ግብር በተደረገላቸው የገንዘብና የግብርና ግብዓት ድጋፍ መነሻነት በእንስሳት እርባታና ሰብል ልማት የግብርና ዘርፎች እየሰሩ እንደሚገኙም ተናግረዋል።
ግብርና ውስጥ ወስጄ ጎመን ዘርቼ በ21 ቀን ነው ጎመን የሚደርሰው። ያንን ነቅለን ሽጠን መለወጥ ያው በዚህ ግብርና ውስጥ ለምደናል፣ አይተነዋል። እንደገና ደግሞ በጎች ገዝቼ ደግሞ በማድለብ ላይ ነው። ከወንዶች ለየት ብዬ ሰርቼ አርአያ መሆንን ራሱን ይፈልጋለሁ።
የሴቶችን ምጣኔ ሀብታዊ ተጠቃሚነት ከማሳደግ በተጨማሪ ማህበራዊና ፖለቲካዊ ተሳትፏቸውን ለማጎልበት በትኩረት እየተሰራ እንደሚገኝ የዳባት ወረዳ አስተዳዳሪ መርሻ ወረታ ተናግረዋል።
መርሻ ወረታ እባላለሁ። የዳባት ወረዳ አስተዳዳሪ ነኝ። እንግዲህ እንደ ወረዳ ሴቶችን ተጠቃሚ ከማድረግ አኳያ በተለይ እንደ መልካም አጋጣሚ የሚወሰዱ በርካታ ፕሮጀክቶች አሉ። እነዚህ ፕሮጀክቶች አብዛኛዎቹ ከአቅም ግንባታ ስልጠናና ሴቶች እንዴት ተጠቃሚ ይሆናሉ ከሚለው ጀምረው የሚሰሩ አሉ። ከዛ ባሻገር ደግሞ በዝርዝር በስራ ዕድል ፈጠራም በግብርና ምርትና ምርታማነትም በኑሮ ማሻሻያም ጭምር ገብተው ኃላፊነታቸውን እየተወጡ ያሉ ፕሮጀክቶች ስላሉ በዛ ልክ ሴቶች ተጠቃሚ እንዲሆኑ የማድረግ ስራ ይሰራል። ከዛ ባለፈ ደግሞ እንደ ወረዳም ቢሆን በልዩ ልዩ የልማትና መልካም አስተዳደር ተግባራት ሴቶችን ያሳተፈ ስራ እንዲሰራ ከማድረግ አኳያ በርካታ እንቅስቃሴዎች እየተከናወኑ ነው ያሉ ማለት ነው። መልካም። ከዚህ አኳያ የስደተኞች ተጽዕኖ ምላሽ ልማት ፕሮጀክት የሚባለው በተለይ የኤርትራውያን ስደተኞች የሚያስተናግድ ወረዳ እንደመሆኑ መጠን እዚህ አካባቢ የጋራ ፍላጎት ያላቸው ወይም ደግሞ common interest group እየተባሉ የሚደራጁ ወጣቶች አሉ። ከዚህ አኳያ ሴቶችን ተጠቃሚ ከማድረግ ጋር በተያያዘ ባለፈው ዓመት 2016 ማለት ነው 34 ኢንተርፕራይዞች ተደራጅተው ነበሩ። በዚህ ዓመት ደግሞ 10፣ እያንዳንዳቸው ባላቸው አባል ቁጥር ወደ 440 የሚደርሱ ናቸው። ከዚህ ውስጥ 308 የሚሆኑት ሴቶች ናቸው ማለት ነው። ስለዚህ እዚህ ላይ በተለይ achievement ኡ የተሻለ ነው የተፈጸመው ማለት ይቻላል። 70% የሚሆኑት ሴቶች ውጤታማ እንዲሆኑ በዚህ በ common interest group ወይም ደግሞ የጋራ ፍላጎት ባላቸው ወጣቶች እንዲደራጁ ተደርጓል ማለት ነው። ከዚህ ጋር በተያያዘ እንግዲህ እንደ ሀገር የኑሮ ማሻሻያ በተመለከተ እዚህ Big Push Plus በሚባለው ፕሮግራም መሰረት ከጃፓን መንግስት በተገኘ ድጋፍ ዩሪያ ወደ 493 ለሚሆኑ ሴቶች 545 ኩንታል አካባቢ የሚደርስ የዩሪያ ድጋፍ የተደረገላቸው ሁኔታ አለ። ከዚህ ጋር በተያያዘ እስካሁን ባለው ወደ 440 ኩንታል የሚሆነውን ለሴቶች ማሰራጨት የተቻለበት ሁኔታ አለ። እሱ ብቻ አይደለም፣ እንደ ወረዳም ጥቅል ባሰራጨነው ማዳበሪያ ሴት አርሶ አደሮች እንዲጠቀሙ ከማድረግ አኳያ እዚህ ላይም አጽንኦት ሰጥተን ለመስራት ጥረት እያደረግን ያለንበት ሁኔታ ነው ያለው። በተለይ ኑሮ ማሻሻያን በተመለከተ ግን አሁን ያልኩት መረጃ 27%ቱን ተጠቃሚ ሴት አርሶ አደሮች ራሳቸው share ያደርጋሉ። 73% ደግሞ በፕሮግራሙ እንዲታቀፍ ተደርጎ አገልግሎትን እያገኙ ነው ያሉት። ወደ 105 ኩንታል ማዳበሪያ ገና ያልገባላቸው አለ። እሱ እንደገባ የሚወስዱ ይሆናል ማለት ነው። እንግዲህ ሴቶችን ተጠቃሚ ከማድረግ ጋር በተያያዘ መታየት መቻል ያለበት የሴቶች ወቅታዊ ወይም ደግሞ ጊዜያዊ የኢኮኖሚ ተጠቃሚነት፣ የማህበራዊ ተጠቃሚነት፣ የፖለቲካ ተጠቃሚነት ብቻ ሳይሆን ጥቅል እንደ community ወይም እንደ ማህበረሰብ ነው መወሰድ መቻል ያለበት። ስለዚህ ሴቶችን ተጠቃሚ ማድረግ ላይ ሰራን ማለት ሙሉ ማህበረሰቡን እየቀየርን ነው እንደማለት ነው የሚወሰደው። በርካታ አባባሎችም በዚህ ልክ ይነገራሉ። አንዲት ሴት ስትለወጥ ጥቅል ቤተሰብ ወይም ደግሞ ማህበረሰብ ይቀየራል ተብሎ የሚታሰብበት ሁኔታ ስለሆነ ያለው። ከዚህ ጋር በተያያዘ እንደ ወረዳ በርካታ ጸጋዎች አሉ። በወተት ላም የሚደራጁ አሉ። በእንደዚህ ቅድም ስንለው በነበረው በአርሶ አደር በማምረት ደረጃ የሚደራጁ አሉ። Even በትምህርት በተለያዩ መንገዶች ባለን የፖለቲካ system ውስጥ ቢሆን ሴቶች ወደፊት እየመጡ በአመራርነት ሚና እንዲኖራቸው ከማድረግ አኳያ በርካታ ስራ መስራት መቻል አለብን የሚለው ነገር መወሰድ አለበት። ሴቶችን ያላሳተፈ ማንኛውም አይነት እንቅስቃሴ ብልጽግና ሊያመጣ አይችልም፣ ልማቱም ግብ ሊመታ አይችልም። ስለዚህ ሴቶች ላይ ትኩረት አድርገን አበክረን መስራት መቻል አለብን። የሁላችንም ድርሻ መሆን መቻል አለበት። እነሱ ላይ የሚጫንን ቀንበር የመቀነስ እና እኩል ተጠቃሚ ተሳታፊ የእድገቱ ግንባር ቀደም ተዋናኝ እንዲሆኑ የማድረግ ድርሻ የሁሉም መዋቅር፣ የሁሉም ግለሰብ፣ የሁሉም አመራር ድርሻ መሆን መቻል አለበት የሚለው መንግስታችንም ፓርቲያችንም የሚለው ይህንን ስለሆነ እዚህ ላይ ትኩረት አድርገን ከሰራን ሴቶችን መለወጥ የምንችልበት ሁኔታ አለ። ስለተባለ ብቻ ሳይሆን ነባራዊ ሁኔታውም ሀቁ እሱ ስለሆነ ሴቶች ሲለወጡ ውጤት ይመጣል የሚለው ነገር መወሰድ መቻል አለበት ማለት ነው።
በዚህ በ Big Push ወይም በኑሮ ማሻሻያ፣ በቤተሰብ ኑሮ ማሻሻያ ወይም Big Push Plus በሚባለው ፕሮጀክት እንደ ወረዳችን በዚህ ዓመት በርካታ አርሶ አደሮችን ከሴፍቲኔት ተጠቃሚ የሆኑ አርሶ አደሮችን ተጠቃሚ ሲያደርግ ቆይቷል። በዚህ ውስጥ ከ1300 grant ተጠቃሚዎች ውስጥ 39 ሚሊዮን ብር ተሰጥቷቸው በተመረጠላቸው የ business plan አማካኝነት ሲጠቀሙ ቆይተዋል። ከዚህ ጎን ለጎን ደግሞ ተጨማሪ በሴቶችን ሴት አርሶ አደሮችን ወይም ሴት አባወራ አርሶ አደሮችን ተጠቃሚ ከማድረግ ከመረጡት business plan አዋጭነት ተጨማሪ በእርሻው ክፍለ ኢኮኖሚ በሰብል ልማት ላይ የሚያግዙ የግብአት አቅርቦት የተደረገላቸው አርሶ አደሮች አሉ። እነዚህ አርሶ አደሮች 493 ሴት አርሶ አደሮች ሲሆኑ ለእነዚህም 545 ኩንታል ዩሪያ ግብአት የቀረበላቸው በፕሮጀክቱና በጃፓን መንግስት ጋር ትብብር በማድረግ ይህ ግብአት ቀርቦ ለሰብል ምርትና ምርታማነትን ለማሳደግ ተጠቃሚ የሚሆኑበት እድል የተፈጠረለት ሁኔታ አለ። ይህም የመጣልንን ግብአት ሙሉ በሙሉ ለአርሶ አደሮቹ ወይም ለሴት እማወራ አርሶ አደሮች ተደራሽ ያደረገበት ሁኔታ አለ። ተጨማሪም እንግዲህ ካሉት ከወረዳችን ፕሮጀክቶች አንጻር almost ወደ 3 4 ፕሮጀክቶች አሉን። እነዚህ ፕሮጀክት ሲሰሩ መነሻ መጀመሪያ ላይ ሴቶች አርሶ አደሮችን ተጠቃሚ ማድረግ ነው። እያንዳንዱ ፕሮጀክቶች ሲሰሩ minimum requirement ኡን 30% ሳያሟላ አንድ ፕሮጀክት ተጠቃሚ የማይሆንበት አለ ቀበሌ ላይ ሲገባ ማለት ነው። ስለዚህ ከ30% በላይ እንጂ ከዛ በታች ሴት አርሶ አደሮችን ተጠቃሚ ሳያደርግ ፕሮጀክቶች፣ ማንኛውም ፕሮጀክቶች ወደ ስራ የማይገቡበት ሁኔታ አለ። ይህም ቅንጅታዊ አሰራር ከሴቶች ማህበራዊ ጉዳይ ተቋም ጋራ የጋራ steering ኮሚቴ ላይ በቴክኒክ ኮሚቴም አብሮ ተቋሙ ስላለ ያ በጋራ እየተገመገመ ስራ የሚሰሩበት ሁኔታ አለ። እንግዲህ እነዚህ ሴት አርሶ አደሮችን ተጠቃሚ ለማድረግ መነሻ እንትኑ አንደኛ የተቋሙ ያው ቀበሌ ድረስ skeleton ያለው ተቋም እስከሆነ ከቀበሌ ከጣቢያ ሰራተኞች መነሻ ይመጣል። ያ መነሻ ከመጣ በኋላ ደግሞ እንደገና ፕሮጀክቱ የቀጠራቸው ፎርማሎች አሉ። እነዚህ ፎርማሎች እነዚህን ሴት አባወራ አርሶ አደሮችን መልምለው ያመጣሉ። ከመለመሉ በኋላ ደግሞ የግድ የጋራ በመደረግ ይገመገምና ማን ማለፍ አለበት፣ ማን መውደቅ አለበት የሚለው ተገምግሞ በዛ አግባብ ብድር አገልግሎቱ ወይም ድጋፉ የሚደረግላቸው እንትን አለ። እነዚህ ተጨማሪ ከመሆኑና ተጠቃሚ መሆናቸው የሚረጋገጠው አንደኛ grant የወሰዱት business plan በመረጡት አማራጭነት በእንስሳት እርባታ፣ በእንስሳት ማድለብ፣ በዶሮ እርባታ በመረጡት ፓኬጆች ተጠቃሚ መሆናቸውና አሁን ውጤታማ እየሆኑ እየሰሩ መሆኑ የግድ አመቻች የተቀጠሩ ባለሙያዎች አሉ። እነዛ አመቻች ባለሙያዎች ቀን ከቀን ክትትል ይደረግባቸዋል ማለት ነው። የዛ ቀን ክትትል ውጤቱ ወደ ተቋሙ ወደ ኤክስቴንሽን ቡድን መሪ ይመጣል። ያ ኤክስቴንሽን ቡድን መሪ ደግሞ ከሚመለከታቸው የፕሮጀክት ሰራተኞች ጋር በመሆን ክትትል እየተደረገ እና ከእንስሳት ጽሕፈት ቤት ጋር በጋራ በመሆን ክትትልና supervision እየተደረገበት ነው ያለ። አጠቃላይ ግን እንደ ወረዳችን የሴት እማወራ አርሶ አደሮችን በኤክስቴንሽን ኮሚኒኬሽን ቡድን መሪ አማካኝነት ከቀበሌ ቋት ተሰብስቦ መጥቷል። ተቋማችን ላይ ያለ የ any ፕሮጀክት ሲመጣ መነሻችን ከዛ ቋት እየተነሳ ነው ሴቶች እማወራ አርሶ አደሮችን ተጠቃሚ የምናደርጋቸውና እንደ ወረዳችን ባሉ ፕሮጀክቶችም ይሁን መደበኛ ተግባራትም መነሻችን ሴት አርሶ አደሮችን መነሻ አድርገንና ሴቶቹ ደግሞ በልማት እነሱን አልባ አጋር እስከሆኑ ድረስ የግድ የልማቱ ቀኝ እጅ እስከመሆኑ ድረስ እነሱን ተጠቃሚ ለማድረግ በተሻለ መጠን እየተሰራ ያለበትና አሁን በወረዳችን ከፍተኛ በከፍተኛ ደረጃ ሴት አርሶ አደሮችን ተጠቃሚ ያደረግንበት ሁኔታ አለ። DRDP ፕሮጀክትም፣ CALM ፕሮጀክትም፣ በ Big Push Plus ፕሮጀክትም እነዚህን ሴት አርሶ አደሮች ተጠቃሚ ያደረግንበትና አሁን ከነበራቸው የኑሮ ማሻሻል የተወሰነ የኑሮ እንትናቸውን እያሻሻሉ የሚገኙ በርካታ ሴቶችን ማፍራት ችለናል የሚል ሀሳብ አለኝ።
ቀጣይም የመርሃ ግብሩ ተጠቃሚዎችን ዋና ዋና ችግሮች በመለየት ድጋፎች ተጠናክረው እንደሚቀጥሉ ተመላክቷል።